ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ በማስቀደም በቸርነቱ ብዛት የጠራን በፍቅሩም ያቀረበን እስከዚህ ሰዓት የጠበቀን በዚህ ሰዓት ቃሉን እንድንሰማና እንድናሰማ የፈቀደልን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም የአደራ ልጆች፣ የቅዱሳን ወዳጆች ኦርቶዶክሳውያን ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በቸርነቱ እስከዚህ ሰዓት የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ በድጋሚ ክብር ምስጋና ይግባው። የእመቤታችን የቅድስት ድንግል ማርያም ምልጃና በረከት፣ የቅዱሳን ጸሎት፣ የመላእክት ጥበቃ ከሁላችን ጋር ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ሰዓት የምንነጋገርበት የትምህርታችን መነሻ ኃይለ ቃል በተአምኖ ፈለሰ ከመ ኢይራዮ ለሞት በሚል ኃይለ ቃል መነሻነት እንማማራለን። በተአምኖ ፈለሰ ከመ ኢይራዮ ለሞት። በዚህ በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 5 ላይ ስለ ሄኖክ እምነት ሲናገር ሐዋርያው ቅዱስ ጳውሎስ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ በእምነት አረገ በማለት ይነግረናል። ይሄ የትምህርታችን መነሻ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እግዚአብሔር በረዳን እግዚአብሔር በገለጠልን መጠን ጥቂት እንማማራለን። አምላካችን መልካም ፈቃድ ሆኖ አንደበታችንን አከናውኖ ሁላችንም እንድንሰማ የሕሊና ጆሮቻችንን ከፍቶ እሱ እንዲናገረን እሱ እንዲያስተምረን የአምላካችን የልዑል እግዚአብሔር መልካም ፈቃዱ ይሁንልን። በተአምኖ ፈለሰ ከመ ኢይራዮ ለሞት፣ ሞትን እንዳያይ በእምነት ተወሰደ፣ ሞትን እንዳያይ በሃይማኖት አረገ ይለናል። በዚህ ምዕራፉ ሐዋርያው ቅዱስ ጳውሎስ ከምዕራፍ 11 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ስንመለከት ቅዱሳን በሃይማኖታቸው ስለተደረገላቸው ነገር በዝርዝር የሚናገር ነው። በመጀመሪያ ስለ ሃይማኖት ይናገራል። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ተስፋ ለሚያደርጋት ሰው ዋጋ በማሰጠት የተረዳች ናት በማለት ነው የሚጀምረው። ሃይማኖት ተስፋ ላለው ሰው፣ አምኖ ተስፋ ላደረገ ሰው በእምነት የእግዚአብሔርን ረድኤት በእምነት ከእግዚአብሔር ዋጋ አገኛለሁ እቀበላለሁ ብሎ ተስፋ ያደረገ ሰው ተስፋ ያደረገውን ዋጋውን በማሰጠት ሃይማኖት የተረዳች ናት ነው የሚለው። ሰው ሲያምን የእምነቱ ዋጋ በእምነት ተስፋ ያደረገውን ነገር መቀበሉ አይቀርም። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ሰዓት አምነው ተስፋ ያደረጉት ሰዎች የእምነታቸውን ዋጋ እንዲያገኙ ሲያደርግ አይተናል። ዓይነ ስውራን ሆነው መዳንን ተስፋ አድርገው ማየትን ተስፋ አድርገው ክርስቶስን ሲለምኑት እምነታችሁ አድኗችኋል በማለት በእምነት ተስፋ ያደረጉትን ማየት በዚያው ሲያገኙት ሲሰጣቸው አይተናል። አምነን ተስፋ ያደረግነው ነገር እንቀበላለን። ያመንነውን ነው ተስፋ የምናደርገው፣ ተስፋ ያደረግነውን ነው በእምነት የምንቀበለው። ሐዋርያው የሚነግረን ይሄ ነው። ይህን ብሎ ስለ አቤል ሃይማኖት ደግሞ ይነግረናል። ወረድ ብሎ አቤል በእምነት ከቃየል የተሻለ መስዋዕት አቀረበ ይላል። በተአምኖ ሀየሰ መስዋዕተ አቤልም ዘቃየል ነው የሚለው። የአቤል መስዋዕት ከቃየል መስዋዕት በእምነት ተሻለ፣ በሃይማኖት ተሻለ ይለናል። በአቤልና በቃየል መስዋዕት መካከል ልዩነት የፈጠረው የሃይማኖት ጉዳይ እንደሆነ፣ የእምነት ጉዳይ እንደሆነ እንረዳለን። እንግዲህ ሁለቱም እንደተሰማሩበት የሥራ ዘርፍ መስዋዕትን ለእግዚአብሔር እንዳቀረቡ መጽሐፍ ቅዱስ ይነግረናል። አቤል በግ ይጠብቅ ነበርና ከበጎቹ የተሻለውን መርጦ ለእግዚአብሔር መስዋዕት እንዳቀረበ፣ ቃየል ደግሞ ምድርን ይቆፍር ነበርና አራሽ ነበርና ካረሰው ለእግዚአብሔር መስዋዕት እንዳቀረበ መጽሐፍ ቅዱስ ይነግረናል። እንግዲህ የሥራ ዘርፋቸው ስናይ አቤል በጎችን ስለሚያረባ ማቅረብ ያለበት መስዋዕት የበግ መስዋዕት ነው። ያቀረበውም ይሄ ነው፣ ትክክል ነው። ቃየል ደግሞ ገበሬ ስለሆነ የእህል መስዋዕት ነው ማቅረብ ያለበት፣ ያንኑ ነው ያቀረበው። ነገር ግን ባቀራረቡ ሂደት ግን ልዩነት ነበረ። አቤል ከቃየል የተሻለ መስዋዕት ማቅረብ የቻለው በእምነት ነው፣ በሃይማኖት ነው። እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ መስዋዕት ለሱ ይገባዋል ብሎ ሳይነገረው፣ ወንጌል ሳይሰበክለት፣ መጽሐፍ ሳይጻፍለት፣ ነገር ግን በልቦናው ሕግ ተረድቶ እግዚአብሔር ንጹሐ ባህሪ ነው፣ ለሱ መቅረብ ያለበት መስዋዕት ንጹሕ መሆን አለበት ብሎ ከበጎቹ መርጦ ነው ያቀረበው። እንደውም ስለ ምርጫው የቤተ ክርስቲያናችን ሊቃውንት ሲያብራሩት ጠጉሩ ያላረረውን፣ ጥፍሩ ያልዘረዘረውን፣ ቀንዱ ያልከረከረውን መርጦ ነው ለእግዚአብሔር ያቀረበው። ተጨንቆ መርጦ ለእግዚአብሔር አቀረበ። ያንን ያቀረበውን መስዋዕት እግዚአብሔር ተመለከተለት፣ አየለት ይለናል መጽሐፍ ቅዱስ። ቃየል የእህል ቁርባን አቅርቧል ከዘራው፣ ነገር ግን እግዚአብሔር አምላክ ያንን አልተቀበለለትም። በእምነት የቀረበ ስላልነበረ፣ በሃይማኖት የቀረበ ስላልነበረ፣ በግዴለሽነት እግዚአብሔር አይበላው ብሎ በቸልተኝነት ያቀረበው መስዋዕት ስለነበረ እግዚአብሔር አልተቀበለለትም ይለናል። ስለዚህ ለእግዚአብሔር የሚቀርበው መስዋዕት በቸልተኝነት ሊሆን እንደማይገባ፣ በሃይማኖት ሊሆን እንደሚገባ፣ በጥንቃቄ ታስቦበት ሊሆን እንደሚገባ የሚያሳየን ነው። ሁለቱም አቅርበው ነበር። እግዚአብሔር ግን የተመለከተው የአቤልን ነው። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል ወቁርባኑኒ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወለቃየንሰ ወላዕለ መስዋዕቱ ኢነጸረ ይላል። ወደ ቃየልና ወደ መስዋዕቱ ግን እግዚአብሔር አልተመለከተም ነው የሚለው። እግዚአብሔር የሚመለከተው መስዋዕት ማቅረብ የሚቻለው በሃይማኖት ነው። ቅዱሳን በመስዋዕታቸው ባቀረቡት መስዋዕት እግዚአብሔርን ማስደሰት የቻሉት ከእምነታቸው የተነሳ እንደሆነ መረዳት ይገባናል እንጂ መስዋዕት ስላቀረቡለት ብቻ አይደለም። እግዚአብሔር መስዋዕት ስለቀረበለት በመስዋዕት ብቻ የሚደሰት አምላክ አይደለም። ያ መስዋዕት በምን አይነት እምነት ቀረበ ይላል እግዚአብሔር አምላክ። በእምነት የቀረበውን መስዋዕት ይቀበላል። በሃይማኖት የቀረበውን መስዋዕት ይቀበላል። በንጽህና በቅድስና የቀረበው መስዋዕት እግዚአብሔር አምላክ ይቀበላል። ማን ነው ይህንን መስዋዕት ያቀረበው? በምን አይነት ሃይማኖት ነው ይሄ መስዋዕት የቀረበው ይላል እግዚአብሔር አምላክ። ስለዚህ መስዋዕት ለእግዚአብሔር ስናቀርብ በሃይማኖት ነው ማቅረብ ያለብን፣ በእምነት ነው ማቅረብ ያለብን። በንጽህና በቅድስና ነው ማቅረብ ያለብን። እግዚአብሔር የሚመለከተው መስዋዕት አለ፣ እግዚአብሔር የማይመለከተው መስዋዕት አለ። መስዋዕቱን ብቻ ሳይሆን ደግሞ አቅራቢውንም ይመለከታል። ላዕለ አቤል ነው የሚለው ወላዕለ መስዋዕቱ፣ ወደ አቤልና ወደ መስዋዕቱ ነው የሚለው ተመለከተ የሚለው፣ ወደ ቃየልና ወደ መስዋዕቱ ነው አልተመለከተም የሚለው። ሁለቱንም ይመለከታል። የቀረበውንም አቅራቢውንም የሚመለከት አምላክ ነው እንጂ የቀረበለትን ብቻ የሚያይ እንደ ሰዎች ስጦታን ብቻ የሚያደንቅ አምላክ አይደለም። ሰዎች በተሰጣቸው ስጦታ ብቻ ሊደሰቱ ይችላሉ። የሰውየው ማንነት ሳይረዱ ለምን እንዳቀረበው ቢያውቁም ባያውቁም ስለ ስጦታው ብቻ ሰውን ሊያከብሩት ስጦታውንም ሊቀበሉለት ይችሉ ይሆናል። እግዚአብሔር ግን እንደዚህ አይደለም። ስጦታችንን ብቻ ሳይሆን የእኛን ሰውነት የሚመለከት አምላክ ነው። ቅዱሳን እግዚአብሔርን ያስደሰቱት በመስዋዕታቸው ብቻ ሳይሆን በሕይወታቸው እንደሆነ እንረዳለን። የአቤል ሕይወት እግዚአብሔርን አስደስቷልና መጽሐፍ ቅዱስ እግዚአብሔርን በመስዋዕት ብቻ ሳይሆን በሕይወታችን ማስደሰት እንደሚገባን ይነግረናል። በዚህ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ ሲናገር በምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነትን ቅዱስና ሕያው መስዋዕት እግዚአብሔርን የሚያስደስት መስዋዕት አድርጎ ማቅረብ እንደሚገባ መጽሐፍ ቅዱስ ይነግረናል ማለት ነው። ሰውነታችሁን ነው ያለው። ስለዚህ የኛ ሰውነት መስዋዕት ነው ማለት ነው። ከምናቀርበው መስዋዕት በላይ ክርስቶስ የሞተለት፣ ደሙን ያፈሰሰለት፣ ዋጋ የከፈለለት ነው የኛ ሰውነት። ትልቁ መስዋዕት እሱ ነው። ከምናቀርበው መስዋዕት በላይ እግዚአብሔር የሚወደው እግዚአብሔር የሚፈልገው መስዋዕት እሱ ነው። ሰውነታችንን እግዚአብሔርን ደስ የሚያሰኝ መስዋዕት ሳናደርግ፣ ሰውነታችንን ሕያውና ቅዱስ መስዋዕት ሳናደርግ የተቀደሰ መስዋዕት ማቅረብ አንችልም። ቃየል ማድረግ ያልቻለው ይሄ ነው። ሰውነትን እግዚአብሔርን የሚያስደስት ሕያውና ቅዱስ መስዋዕት አድርገው ሳያቀርቡ ቅዱስ መስዋዕት ማቅረብ እንደማይቻል ከቃየል ሕይወት መማር እንችላለን። አቤል ግን መስዋዕቱን ብቻ ሳይሆን ሕይወቱንም መልካም አድርጎ ስለቀረበ እግዚአብሔር አምላክ ወደ አቤልና ወደ መስዋዕቱ እንደተመለከተ መጽሐፍ ቅዱስ ይነግረናል። ይህንን ከተናገረ በኋላ ነው በተአምኖ ፈለሰ ሄኖክ ከመ ኢይራዮ ለሞት ያለው። ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። ሄኖክ የተወሰደበት፣ ሄኖክ ወደ ብሔረ ሕያዋን ያረገበት ዋነኛው ምክንያት ሃይማኖቱ እንደሆነ መጽሐፍ ቅዱስ ይነግረናል። አቤል በሃይማኖት የተሻለ መስዋዕት አቀረበ። ሄኖክ ደግሞ ሞትን እንዳያይ በእምነት ተወሰደ ይለናል። ሞትን እንዳያይ፣ ሞትን እንዳይቀምስ ያደረገው እስከ ምጽአተ ክርስቶስ በብሔረ ሕያዋን በሕይወት እንዲኖር ያደረገው ሃይማኖት እንደሆነ ይነግረናል። ሃይማኖት ሰዎች ሞትን እንዳያዩ በሕይወት እንዲኖሩ እስከ ማድረግ ድረስ የሚደርስ እንደሆነ መጽሐፍ ቅዱስ ይነግረናል። በእምነት ነው። ሊቃውንቱ ስለ ሄኖክ እምነት፣ ስለ ሄኖክ ሃይማኖት ሲናገሩ ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል ንጹሕ መስዋዕት አቅርቧል። እግዚአብሔርን የሚያስደስት መስዋዕት አቅርቧል፣ ግን ሞቷል። ይህንን አይቷል ሄኖክ። ከሄኖክ በፊት አቤል ስላለ አቤል ንጹሕ መስዋዕት ማቅረቡ ከሞት አድኖታል እንዴ? እኔስ እግዚአብሔርን ባገለግል፣ እግዚአብሔርን ብፈራ፣ እግዚአብሔርን ባመልክ ምን ይረባኛል? ምን ይጠቅመኛል? ከሞት አያድነኝ ሳይል ሃይማኖት ያለው አቤል፣ ንጹሕ መስዋዕት ያቀረበው አቤል፣ እግዚአብሔር መስዋዕቱን የተቀበለለት አቤል ከሞት ካልዳነ የኔ ማገልገል ምን ይረባል ሳይል ከእግረ ገነት ለ6 ዓመት ያህል እግዚአብሔርን አገልግሎ በሰባተኛው ዓመት እግዚአብሔር እንደወሰደው ይናገራሉ መተርጉማኑ። ሃይማኖቱ የበለጠው ሄኖክ ከአቤል በሃይማኖት የተሻለው አቤልን አይቶ ምን ይረባኛል አለማለቱ፣ ምን ይጠቅመኛል አለማለቱ፣ እግዚአብሔርን ማገልገሉ ከቤተሰቡ ተለይቶ ከእግረ ገነት ወድቆ እግዚአብሔርን ማገልገሉ የእሱ ሃይማኖት የበለጠ ያደርገዋል ብለው ያስተምሩናል። እርግጥ ነው በሃይማኖቱ ተጠቅሟል። ሃይማኖቱ ታላቅ ስለነበረ፣ ሃይማኖቱ እግዚአብሔርን የሚያስደስት ስለነበረ እግዚአብሔር ወሰደው። እግዚአብሔር ወስዶታልና አልተገኘም። ስለዚህ ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ይለናል ሐዋርያው ቅዱስ ጳውሎስ። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም። ሄኖክ እግዚአብሔርን ያስደሰተው በሃይማኖት ስለሆነ ይለናል። ገና ወንጌል ሳይሰበክለት ኦሪትም ገና ሳትሰራ ነው በሃይማኖቱ እግዚአብሔርን ደስ ያሰኘው። ጌታችን በወንጌል ዘይፈቅድ ይትልወኒ ይጽላ ነፍሶ ወያጥብእ ወይንሳ መስቀለ ሞቱ ወይትልወኒ ብሎ ተናግሯል በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ። ይህ ግን ለሄኖክ አልተነገረም። ይህንን ግን ተግብሯል። ከዘመዶቹ ተለይቶ ወጥቷል። ከእግረ ገነት ወድቋል። እግዚአብሔርን አገልግሏል። በሰባተኛው ዓመት ተወስዷል። ስለዚህ እግዚአብሔርን ማገልገላችን ከንቱ አይደለም ማለት ነው። ዋጋ የሌለው አይደለም ማለት ነው። እግዚአብሔር ይቀበለዋል፣ ዋጋ አለው። ስለዚህ ሃይማኖት ዋጋ እንዳለው፣ ማገልገል ዋጋ እንዳለው አውቀን እግዚአብሔርን በሃይማኖት፣ እግዚአብሔርን በትህትና፣ እግዚአብሔርን በንጽህና ማገልገል ይኖርብናል። ከዚህ የምንማረው ይሄ ነው። ይህ ብቻ አይደለም። በዚህ ምዕራፍ ላይ የሚናገረው ሐዋርያው ቅዱስ ጳውሎስ በእምነታቸው ዋጋ ስላገኙ፣ በእምነታቸው ስለተጠቀሙ ቅዱሳን አባቶች በዝርዝር ይናገራል። ስለ ኖህ ይናገራል። ኖህ የጥፋት ውሃ በመጣ ጊዜ እንደ ሌሎቹ ልብላ፣ ልጠጣ፣ ልደሰት ሳይል ይህ የጥፋት ውሃ አይመጣም ብሎ እንደ ሌሎቹ ሳይጠራጠር በእምነት መርከቡን እንደሰራና እሱና ቤተሰቦቹን እንዳዳነ መጽሐፍ ቅዱስ ይነግረናል። ኖህ ከጥፋት ውሃ የዳነው በሃይማኖት ነው። ኖህ ከጥፋት ውሃ የዳነው በእምነት ነው። በእምነት ከዚያ ከመጣ የጥፋት ውሃ እግዚአብሔር እንዳዳነው ይነግረናል። ቀጥሎም ስለ አብርሃም ይነግረናል። አብርሃም ልጁ ይስሐቅን ለመስዋዕትነት ያቀረበው በእምነት ነው ይለናል። በሃይማኖት ነው። የሃይማኖቱ ታላቅነት ሲናገር ቢሞት እንኳን እግዚአብሔር ሊያስነሳለት እንደሚችል ያምን ነበር ይላል። ይሄ ትልቅ ሃይማኖት ነው። ቢሞት እንኳን እግዚአብሔር ያስነሳዋል ብሎ ማመን፣ ልጄ ሰዋዋለሁ ግን እግዚአብሔር ያስነሳዋል። ይሄ ትልቅ እምነት ነው። እንዲህ አይነት እምነት ነው የነበረው አብርሃም። በእምነት አቅርቦት ነበርና እግዚአብሔር አምላክ ተወዋለው። በዚያም ፋንታ እግዚአብሔር አምላክ በግን ሰጠው። ቀና ሲላየ ይህንን ሰዋ ሲለኝ ነው ብሎ ሰውቶታል በይስሐቅ ፋንታ። በእምነት ያቀረበው መስዋዕት ስለነበረ አልተጎዳበትም። ከባድ ነው ልጅን ማቅረብ ለመስዋዕትነት ከባድ ነው፣ ግን አልተጎዳበትም። ግን ልጁ አልተሰዋም። እምነቱ ግን ተገልጧል። የሃይማኖቱ ታላቅነት ግን ታይቷል። በእምነት ነበር ያቀረበው። ስለ ሳራም ሲናገር በስተ እርጅናዋ ሴቶች መጽነስ በማይችሉበት ዕድሜ መጽነስ የቻለችው ልጅን ማግኘት የቻለችው በሃይማኖት ነው ይለናል። በሃይማኖት ነው። ምክንያቱም እንደ ሰው ሳራ የምትወልድበት ጊዜ አልፏል። ሙቀት ልምላሜ ተለይቷታል። እንደ እግዚአብሔር ግን ይቻላል። ለእግዚአብሔር የሚሳነው ነገር ስለሌለ እንደምትወልድ ሲነገራት ስቃ ነበረ። ስለምን ሳቅሽ ስትባል ግን ወደ እምነት ተመልሳለች። አልሳቅኩም ብላለች። ለካ እግዚአብሔር የሚሳነው ነገር የለም ብላ ወደ ሃይማኖት ስትመለስ፣ እግዚአብሔርን ስታምን፣ ይችላል እግዚአብሔር ስትል የመጽነስን ኃይል በእምነት አግኝታለች።
መጀመሪያ እንዴት ይሆናል ብላ ነበር። ቀጥሎ ግን እንደ እግዚአብሔርማ ምን ይሳነዋል፣ እሱ ካለማ እንዴት አይሆንም ብላ ወደ እምነት ስትመለስ ልጅን የመጽነስን ኃይል አግኝታለች ይለናል መጽሐፍ ቅዱስ። ስለ ሳራም ብቻ አይደለም፣ ቀጥሎ ስለ ሙሴም ይናገራል። ሙሴ ምንም እንኳ ዕብራዊ ቢሆንም በቤተ መንግስት ያደገ ንጉሥ የመሆን እድል ያለው የፈርዖን የልጅ ልጅ የተባለ ሰው ነው። ነገር ግን ዕብራዊነቱን አውቆ የእግዚአብሔር ሕዝቦች ወገን እንደሆነ ተረድቶ ያደገ ሰው ስለነበረ ከቤተ መንግስቱ ድሎት ይልቅ፣ ከቤተ መንግስቱ ሀብት ይልቅ፣ ከስልጣን ይልቅ ከእግዚአብሔር ሕዝቦች ጋር መከራ መቀበልን እንደመረጠ መጽሐፍ ቅዱስ ይነግረናል። መከራ መቀበልን መረጠ። ወአብደረ ይህምም ስለ ሕዝበ እግዚአብሔር ነው የሚለው። ከእግዚአብሔር ሕዝቦች ጋር መከራ መቀበልን መረጠ ይላል። እስመ አእመረ ከመ ዘየዐቢ ትዕይርተ መስቀሉ ለክርስቶስ እምኩሉ መዛግብቲሆሙ ለግብፅ ይላል። ከግብፅ ብዙ ገንዘብ ከግብፅ ብዙ ሀብት ይልቅ የክርስቶስ የመስቀሉ ተግዳሮት መቀበል ያ የተሻለ እንደሆነ አስቧልና ከድሎት ይልቅ ከሀብት ይልቅ ከስልጣን ይልቅ መከራ መቀበልን መረጠ ይለናል። መከራ ያስመረጠው ምንድን ነው ስንል ሃይማኖት ነው። አያችሁ፣ ሃይማኖት ከቤተ መንግስት ይልቅ በረትን ያስመርጣል። ሃይማኖት ከስልጣን ከሀብት ይልቅ ድህነትን ያስመርጣል። ከማሳደድ ይልቅ መሰደድን ያስመርጣል። ከድሎት ይልቅ መቸገርን፣ መራብ፣ መጠባትን ያስመርጣል። ከእግዚአብሔር ሕዝቦች ጋር መቸገር፣ ከእግዚአብሔር ሕዝቦች ጋር መራብ፣ ከእግዚአብሔር ሕዝቦች ጋር መሰደድ ሙሴ እንዲመርጥ ያደረገው ሃይማኖት ነው። መሰደድን መረጠ፣ መቸገርን መረጠ። በዚህም ምክንያት እኮ ተሰዷል። ወደ ምድያም ሄዷል እኮ እስራኤላውያንን ማዳን የማይቻል እንደሆነ በተረዳ ጊዜ በጉልበቱ በኃይሉ የግብፃውያንን መከራ ግብፃውያን በእስራኤላውያን ላይ የሚያደርሱትን መከራ ማስወገድ እንደማይችል በተረዳ ጊዜ ተሰዶ ሄዷል። ሳይሰደድ ግን መኖር ይችል ነበር። በቤተ መንግስት በድሎት መኖር ይችል ነበረ። ከድሎት ይልቅ ግን ከሀብት ይልቅ ግን መከራ መቀበልን እንዲመርጥ አድርጎታል። ይሄ ታላቅ እምነትን የሚጠይቅ ነው። ታላቅ ሃይማኖትን የሚጠይቅ ነው። ቤተ መንግስትን ትቶ መውጣት ከባድ እኮ ነው። ይሄ ቀላል ነገር አይደለም። በእውነት በብዙዎች ዘንድ የሚቻል የሚሆን ነገር አይደለም። ስንናገረው ቀላል ሊመስል ይችላል፣ ግን ከባድ ነው። ግን የሃይማኖት ውጤት ነው። ይህ ሃይማኖት ደግሞ የትምህርት ውጤት ነው። እናቱ በሚገባ ታስተምረው ስለነበረ አንተ ዕብራዊ ነህ እንጂ ግብፃዊ አይደለህም፣ የቤተ መንግስቱ ስልጣን ሊያታልልህ አይገባም፣ በቤተ መንግስቱ ያለው ምቾት ድሎት ሊያዘናጋህ አይገባም፣ ህዝቦችህን ተመልከት ትለው ነበረ። ህዝቦችህ በመከራ ነው ያሉት። ህዝቦችህ በስቃይ ነው ያሉት። ልጆቻቸውን እንኳን ወልደው ማሳደግ አይችሉም። ቢወልዱ ልጆቻቸውን ከጭቃ ጋር ያቦካሉ። ልጆቻቸውን መውለድ ወልዶም መሳም ማጥባት ማሳደግ አይችሉም። ከዚያም አልፎ ልጆቻቸውን ወደ ባህር እንዲጥሉ ይፈረድባቸዋል፣ ተፈርዶባቸዋል። የወገኖችህን መከራ አንተ ማየት አለብህ። እግዚአብሔር በጥበብ አንተን አድኖሃል። ከሚሞቱት አንዱ ነበርክ። ያዳነህን እግዚአብሔር ልትረሳው አይገባም። በመከራ ውስጥ ያሉ ወገኖችህን ልትዘነጋ አይገባህም እያለች በእግዚአብሔርና በሰው ፍቅር ታሳድገው ነበር። ወገኖቹን እንዲወድ እግዚአብሔርን እንዲወድ ታደርገው ነበር። በፍቅረ ቢጽና በፍቅረ እግዚአብሔር ታንጾ ያደገ ሰው ስለሆነ ነው ሙሴ የወገኖቹ መከራ ይገደኛል ብሎ መከራ መቀበልን የመረጠው። የወገኖቻችንን መከራ የሚገደን ሰዎች ልንሆን ይገባል። በእውነት ወገኖቻችን መከራ እየተቀበሉ ዛሬ እኛ ጋር ስላልደረሰ ዝም ልንል አይገባም። ዛሬ በእኛ ላይ ስላልደረሰ ምንም የማይመስለን ከሆነ በእውነት እኛ ሃይማኖት አለን ማለት አይቻልም። ሃይማኖት ያለው ሰው ሰውን የሚወድ ነው፣ እግዚአብሔርን የሚወድ ነው። ሰውን የሚወድ የሰዎች መከራ ያስጨንቀዋል። የሰዎች መራብ፣ የሰዎች መሰደድ፣ የሰዎች መፈናቀል፣ የሰዎች መሞት መታረድ ያሳዝነዋል፣ ያሳስበዋል። በሃይማኖት ካለን የወገኖቻችንን መከራ ሊያሳስበን ይገባል። እምነት ካለን የወገኖቻችንን ስቃይ የራሳችን ልናደርግ በእኛ እንደደረሰ አድርገን ልንቆጥር ይገባናል። በእውነት ሙሴ ይህንን ያደረገው። እግዚአብሔርን የሚወድ ሰው ሰውን ይወዳል። ሰውን ሳይወድ ግን እግዚአብሔርን እወዳለሁ ቢል ውሸት ነው ብሏል ጌታችን በወንጌል። የምታየውን ወንድምህን ሳትወድ እግዚአብሔርን መውደድ ፈጽሞ አትችልም። ዛሬ እግዚአብሔርን እናመልካለን የሚሉ ሰዎችን ሲበድሉ ይታያሉ። ውሸት ስለሆነ ማለት ነው። በእርግጥ እግዚአብሔርን እያመለኩ ስላልሆነ፣ በእርግጥ እግዚአብሔርን ስለማያምኑ ማለት ነው። የሚያምኑ ቢሆኑ ሰዎችን ይወዱ ነበር። እግዚአብሔርን የሚወዱ ቢሆኑ ሰዎችን ይወዱ ነበር። ሰዎችን ሳይወዱ ግን የአምልኮ መልክ ስላላቸው እግዚአብሔርን የሚወዱ መስለው ይታያሉ እንጂ በፍጹም እግዚአብሔርን የሚወዱ አይደሉም። እግዚአብሔርን የሚወዱ ሰዎችን ይወዳሉ። ሰዎችን ስንወድ እግዚአብሔርን መውደዳችንን እናውቃለን፣ በዚህ እንረዳለን። ሰዎችን ጎድተን ግን፣ ሰዎችን በድለን ግን፣ ሰዎችን አሰቃይተን ግን በምንም መልኩ እግዚአብሔርን መውደድ አንችልም። ይሄ ውሸት ነው ብንል እንኳን አይሆንም። እኛ እንል ይሆናል፣ ሰዎችም ይመስላቸው ይሆናል። እግዚአብሔር ግን ያውቀናልና የእምነታችን ከንቱነት እግዚአብሔር ያውቀዋልና አምነናል ብንል እንኳን ዋጋ የምናገኝበት ፈጽሞ አይሆንም። ሙሴ በቤተ መንግሥት ውስጥ ሆኖ የወገኖቹ ስቃይ ያሳስበው ነበር። የወገኖቹ መከራ ያስጨንቀው ነበር። ስለዚህ ከድሎቱ ይልቅ በቤተ መንግሥት ካለው ክብር ይልቅ ከእግዚአብሔር ሕዝቦች ጋር መከራ መቀበልን እንደመረጠ መጽሐፍ ቅዱስ ይነግረናል። ከዚያም እንግዲህ ስለ ቅዱሳን ሁሉ እንዳልተርክላችሁ ጊዜ የለኝም ይላል። ስለ ዳዊትና ስለ ሳሙኤል፣ ስለ ሶምሶንና ስለ ዮፍታሔ እንዳልተርክ ጊዜ የለኝም። ነገር ግን እነሱ በእምነት ዋጋ አገኙ፣ በእምነት ነገስታትን ድል ነሱ፣ የእሳትን ኃይል አጠፉ፣ የአናብስትን አፍ ዘጉ፣ ከስለትም ከጦርም አንደበት አመለጡ ይለናል መጽሐፍ ቅዱስ። ይሄ ሁሉ የሆነው በእምነት ነው። የአናብስትን አፍ እነ ዳንኤል መዝጋት የቻሉት፣ ከእሳት ውስጥ ሰለስቱ ደቂቅ መውጣት የቻሉት በእምነት እንደሆነ፣ ከጦርም ከስለትም ያመለጡት በእምነት እንደሆነ ይነግረናል። ስለዚህ ሃይማኖት ዋጋ የሚያሰጥ ነው ማለት ነው። ሃይማኖት ከእግዚአብሔር ዘንድ ተስፋ ያደረግነውን ዋጋ የምናገኝበት ነውና ከቅዱሳን አባቶቻችን የሃይማኖት ጽናትን ተምረን በሃይማኖት መቆም፣ በሃይማኖት መበርታት ይኖርብናል። በትላንትናው ዕለት ሁለት ታላላቅ በዓላትን አክብረናል። ዓመታዊ በዓላት አንደኛው የገብረ መራዊ ወይም የገብረ ክርስቶስ በዓለ ዕረፍት ነው ያከበርነው። ሁለተኛው ደግሞ የአቡነ አረጋዊ ዓመታዊ በዓል ነው ያከበርነው። ወደ እግዚአብሔር በእምነት የተወሰዱ አቡነ አረጋዊ፣ እንደዚሁም ደግሞ እግዚአብሔርን አስደስቶ በሃይማኖት እግዚአብሔርን አስደስቶ በእምነት ያረፈ ገብረ ክርስቶስን አስበናል። እነዚህ ሁለቱም ቅዱሳን በሃይማኖታቸው እግዚአብሔርን ያስደሰቱ ናቸው። ሁለቱም ከቤተ መንግስት የተገኙ ናቸው። ግን የቤተ መንግስቱ ክብር እንደ ሙሴ የናቁ ናቸው፣ የተዉ ናቸው። የንጉስ ልጅ ሆኖ ገብረ ክርስቶስ ንጉስ መሆንን ያልፈለገ ያልመረጠ፣ እድሜው ለትዳርም ሲደርስ ትዳር እንዲይዝ ቢደረግም ከጫጉላ ቤት መንኖ እግዚአብሔርን ማገልገል የመረጠ፣ ከክብር ይልቅ ውርደትን፣ ከድሎት ይልቅ መቸገርን፣ መራብ መጠማትን የመረጠ ሰው ነው። አባቱ እንዳያውቀው፣ ሰዎች እንዳያውቁት፣ ሕዋሱ እንዲቀየርለት ወደ እግዚአብሔር ጸልዮ እንዳይታወቅ ሆኖ በአባቱ ቤት ከደጅ ወድቆ እጣቢ እየተደፋበት እየተቸገረ መከራ እየተቀበለ የኖረ ሰው ነው። ሲሞት ነው የታወቀው። ጽፎ በእጁ በያዘው ጦማር የንጉሱ ልጅ መሆኑ የታወቀው ሲሞት ነው። በእውነት በሞተም ጊዜ ብዙ ተአምራት ተደርገዋል። ለምጻሞች ነጽተዋል። እሱን የዳሰሱ አይነ ስውራን አይናቸው በርቶላቸዋል፣ ጆሮአቸው ሰምቷል። ብዙ ሕሙማን፣ ብዙ ድውያን ገብረ መራዊ በሞተበት ዕለት ተፈውሰዋል። ይህንን ግን ዝም ብሎ ያገኘው አይደለም። ይህንን ክብር ዝም ብሎ ያገኘው አይደለም። ዋጋ ከፍሎ ያገኘው ነው። መከራ ተቀብሎ ያገኘው ነው። ተቸግሮ ተርቦ ተጠምቶ ያገኘው ነው። በክብር ካደገበት ግቢ ውስጥ በውርደት ኖሮ ችግረኛ ሆኖ ኖሮ ያገኘው ዋጋ ያገኘው ክብር ነው በእውነት። ስለዚህ ክርስቲያኖች ከገብረ ክርስቶስ የምንማረው የሃይማኖት ጽናት ነው። በሃይማኖት የማንችለው መከራ፣ የማንሸከመው መከራ፣ የማንችለው ስቃይ እንደሌለ ይሄ ማሳያ ነው። ያ ሁሉ ችግር መሸከም መቻል የቻለው በሃይማኖት ነው። በሃይማኖት ነው። ከቤተ መንግስት ክብር ይልቅ መራብ መጠማትን የመረጠው በሃይማኖት ነው። በትዳር ከሚገኘው ተድላ ደስታ ይልቅ ምናኔን የመረጠው በሃይማኖት ነው። ይህ ሃይማኖቱ ደግሞ ዋጋ አሰጥቶታል፣ ዋጋ አሰጥቶታል፣ ክብር አግኝቶበታል። ዛሬ በየዓመቱ የምናስበው ከእግዚአብሔር ቃል ኪዳን ስለተቀበለ እግዚአብሔር ስላከበረው ነው። ሁላችንም እሱን አክብረን የበረከቱ ተሳታፊዎች እንድንሆን እግዚአብሔር ፈቅዶልናል። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ቅዱሳን ዋጋ የተቀበሉት የከበሩት በሃይማኖት እንደሆነ መረዳት ያስፈልጋል። እንደዚሁም ጻድቁ አባታችን አቡነ አረጋዊ የትውልድ ሀገራቸው ኢትዮጵያ ሳይሆን ተሰደው ወደ ሀገራችን መጥተው የኬልቄዶናውያን የሁለት ባህሪ ትምህርትን ተቃውመው በዚህም ምክንያት በሃይማኖት ምክንያት ስደት ገጥሟቸው ወደ ሀገራችን ከመጡ ዘጠኙ ቅዱሳን መካከል አንዱ ናቸው አቡነ አረጋዊ። ወደ ሀገራችን መጥተው ግን ስራ ሰርተዋል። ሀገሬ አይደለም ሳይሉ፣ ለሃይማኖት ሰው ሀገር የለውም፣ ሁሉ ሀገሩ ነው። ዛሬ እኛ እንደምናስበው አይደለም። እንደዛ ቢሆን ኖሮ ወደ ኢትዮጵያ መጥተው ወንጌል ባልሰበኩ፣ ትልቅ ስራ ባልሰሩ ነበር። ዛሬ በሀገራችን ላሉ መነኮሳት ዋናው መሰረታቸው አቡነ አረጋዊ ናቸው። ገዳም መስርተው የመነኮሳት የኢትዮጵያውያን መነኮሳት አባት እስከ መሆን የደረሱት አባታችን ኢትዮጵያዊ አይደሉም በዜግነት። ወደ ኢትዮጵያ መጥተው ግን ትልቅ ስራ ሰርተዋል። እግዚአብሔርን አስደስተዋል። እግዚአብሔርን በሃይማኖታቸው ስላስደሰቱ እንደ ሄኖክ በእምነት ተወስደዋል። በእምነት ተወስደዋል። ጥቅምት 14 ቀን ወደ እግዚአብሔር በተአምኖ ፈለሰ እንደተባለው ሄኖክ እሳቸውም በሃይማኖት እንደ ሄኖክ ወደ ብሔረ ሕያዋን ያረጉ ታላቅ አባት ናቸው። ይህ የሆነው በሃይማኖት ነው። እኛ ሃይማኖት ካለን ሞትን እስከ አለማየት መድረስ እንደምንችል፣ እግዚአብሔርን እንደምናስደስተው በሃይማኖታችን፣ እንደ ገብረ ክርስቶስም ዋጋ የሃይማኖታችንን ዋጋ ተስፋ ያደረግነውን የሃይማኖታችንን ዋጋ እንደምንቀበል ይሄ ማሳያ ነው። ስለዚህ ክርስቲያኖች በሃይማኖት ልንቆም ይገባል። በሃይማኖት ልንበረታ ይገባል። ምክንያቱም ሃይማኖት ዋጋ የምታሰጥ ስለሆነች ተስፋ ያደረግናትን በሃይማኖት የጠበቅናትን የምንቀበልባት፣ በሃይማኖት የጠበቅነውን ተስፋ ያደረግነውን የምንቀበልባት ናትና በሃይማኖት ልንቆም ይገባል። በሃይማኖት ልንበረታ ይገባል። ቅዱሳን አባቶቻችን ዋጋ የተቀበሉት፣ ቅዱሳን አባቶቻችን እግዚአብሔርን ያስደሰቱት በሃይማኖት ነው። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልምና በሃይማኖት ልንቆም ይገባል። ዛሬ ከብዙዎቻችን ዘንድ ሃይማኖት ጠፍቷል። ከመናገር በላይ ከመስማት በላይ በሕይወት የሚገለጥ ሃይማኖት፣ በስራ በተግባር የሚገለጥ ሃይማኖት ከብዙዎች ዘንድ እየጠፋ ነው። በእውነት ሃይማኖት ደግሞ በስራ ካልተገለጠ ሙት ነው። በእውነት ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ተብሏል። በምግባር ያልተገለጠ ሃይማኖት የሞተ እንደሆነ የሞተች ናት ተብሎ ተነግሯልና በስራ ልንገልጥ ይገባል። ሃይማኖት ካለን መልካም ሰዎች ልንሆን ይገባል። በጎ አሳቢዎች ልንሆን ይገባል። ታጋሾች ልንሆን ይገባል። ሰዎችን የምንወድ ለሰዎች ፍቅር ያለን ልንሆን ይገባል። አድመኞች ሆነን፣ ዘረኞች ሆነን፣ ሴረኞች ሆነን፣ ምቀኞች ሆነን ሃይማኖት አለን የሃይማኖት ሰዎች ነን ብንል ውሸት ነው። በእውነት ውሸት ነው፣ ውሸት ነው። ዋጋ የምንቀበልበትም አይሆንም። ዋጋ የሚያሰጠንም አይሆንም። ነገ ዋጋ መቀበልን የምንመርጥ ከሆነ ነገ ወደ እግዚአብሔር ሄደን የእምነታችን ዋጋ እንድንቀበል እንደ ቅዱሳኑ የምንፈልግ ከሆነ ዛሬ መልካም ሰዎች ልንሆን ይገባል። ዛሬ የፍቅር ሰዎች ልንሆን ይገባል። ለፍቅር ልንሰራ ይገባል። ለአንድነት ልንሰራ ይገባል። ለመለያየት አይደለም መስራት ያለብን። ሰዎችን ለማፈናቀል አይደለም መስራት ያለብን። በእውነት ሰዎችን ለመግደል አይደለም መስራት ያለብን። እንዲህ ሰርተንም ሃይማኖት አለን ማለታችን ያሳፍራል። በእውነት ሃይማኖት ካለን ሰዎችን ልንወድ ይገባል። ሃይማኖት ካለን ለሰዎች ፍቅር ሊኖረን ይገባል። ለእግዚአብሔር ያለን ፍቅር የሚገለጠው በዚህ ስለሆነ፣ ስለዚህ ከቅዱሳን አባቶቻችን የሃይማኖት ጽናትና የምግባራቸው በጎነት የትሩፋታቸውም ብዛት አይተን እኛም በሃይማኖት እነሱን ልንመስል ይገባናል። በእምነት ቅዱሳኑን መስለን ቅዱሳኑ ያገኙትን ዋጋ እንድንቀበል የቅዱሳኑን በረከት ለሁላችን እንዲሆን የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ስብሐት ለእግዚአብሔር።